እሺ ሰላም፣ እንዴት ናችሁ? ዛሬ ከኔ ጋር በዚህ ቪዲዮ direct purchase ያልሆኑ ክፍያዎችን እንዴት Odoo accounting ላይ እናሳልፋለን የሚለው እናያለን። ለምሳሌ ቀጥታ በ product የማንገዛቸው ግን ለ service ሊሆን ይችላል፣ ለሆነ አገልግሎት የምንከፍላቸው ክፍያዎች accounting module ላይ እንዴት እናሳልፋለን። ለምሳሌ ለገቢዎች የምንከፍለው ክፍያ ሊሆን ይችላል፣ ለሆነ ለ training የምንከፍለው ክፍያ ሊሆን ይችላል። ያንን እንዴት እናሳልፋለን የሚለው እናያለን። Accounting module ላይ ነው ያለሁት። Accounting module ላይ ስመጣ vendors የምትል ሜኑ አለች። እዛ ሜኑ ስር bills የምትል sub menu አለች። እሷ ላይ እገባለሁ። እዛ sub menu ላይ ስገባ ምን ያሳየኛል? እስካሁን የከፈልኳቸውን ክፍያ total ኣቸውን ያሳየኛል። ለማን ለማን ክፍያ አለው በ reference ኣቸው bill date ኣቸውን ጨምሮ ያሳየኛል። ያሉበትንም payment status ጨምሮ ማለት ነው። ስለዚህ አሁን አዲስ ክፍያ ላሳልፍ ነው። እሱን ለማሳለፍ ምንድን ነው የማደርገው? New የምትለዋን ነካለሁ። New የምትለዋን ከነካው በኋላ ለማን ነው ይሄን ክፍያ የምከፍለው? ለምሳሌ ABC ለሚባል company ነው ይሄን ክፍያ የምከፍለው። መቼ ነው የተከፈለው? በዛሬ ቀን ከሆነ የዛሬን፣ ሌላ ቀኑም ሌላ ከሆነ bill date እና accounting date ኡ መመሳሰል አለበት። ይሄኛው የመጀመሪያውን section ከጨረስኩ በኋላ እዚህ invoice line ላይ መጣና add line ብየው product ሳይሆን የምጠራው label ላይ ለምሳሌ payment for ለገቢዎች የተከፈለ ክፍያ ከሆነ label ኡ ላይ description እሰጠዋለሁ። ከዛ በኋላ አንድ expense account ጠራለታለሁ። ለምሳሌ የ per diem ነው ልበለው። ምን ያህል ተከፈለ ለዛ per diem? 65,000 ብር። ያ 65,000 ብር ቫትን የሚጨምር ከሆነ tax ላይ 15 percent ቷን ጠራለሁ። 2% withholding ጓ የሚጨምር ከሆነ እሷን ጠራለሁ። አጠቃላይ 73,450 ብር ይሆናል ይለኛል። እዚህ ይሄንን bill confirm ከማድረግ በፊት journal item ላይ መጣና journal item ላይ መጥቼ debit እና credit የሚያደርጋቸውን account ኦች confirm ማድረግ አለብኝ። Per diem ን debit ያደርጋል፣ ይህንን credit ያደርጋል፣ payable ኤን credit ያደርጋል የሚለውን ከጨረስኩ በኋላ ምን እላለሁ? Confirm እላለሁ። Confirm ከማለቴ በፊት payment reference፣ FS number፣ whatever እነዛን ክፍያውን የከፈልኩበትን receipt number ኡን ማስገባት እችላለሁ። Confirm ስለው ቀጥታ register payment የምትለዋ ትመጣለች። Register payment ቷ ምንድን ነው የምታገለግለው? ይሄንን ብር፣ የትኛውን ብር፣ 73,450 ብሩን በምን ባንክ ነው የከፈልከው፣ ከየትኛው ባንክ ነው deduct የተደረገው የሚለውን የምናሳልፍበት ነው። Register payment የምትለዋን ነካለሁ። Register payment የምትለዋን ከነካው በኋላ የባንኩን ጆርናል ላይ እጠራለሁ። ለምሳሌ ይሄኛው ባንክ ላይ የተከፈለው ምን ያህል ብር፣ ይሄን ያህል ብር፣ payment date ኡን፣ ከዛ reference ኡን ይዞልኛል። ቀጥታ create payment ስለው ይልኛል። In payment የምትል batch ትመጣለች። In payment የምትለው batch ምን ነው የምትወክለው? Reconciliation እየጠበቀ ነው። Reconcile ከተደረገ በኋላ paid ወደሚለው ይቀየራል ማለት ነው።